እየተሰራ ነው ወገኔ፣ ቤተ መቅደሱ እየተሰራ ነው። ይሄ እንዴት ነው ማያነቃን? እንዴ ይሄ እንዴት ነው የማያሳስበን? ይሄ እንዴት ነው excited የማያደርገን ለእኔና ለእናንተ? አሁን ምን ልላችሁ ነው? አይሁዶች ከየሀገሩ እየተጠራሩ ነው። ጊዜ ተሰጥቷቸው መቼ ነው ብትሉኝ በጣም በቅርብ ነው። ይሄ ሶስተኛው የሰለሞን ቤተ መቅደስ ሊገነባ እንደውም ተጀምሯል። በስውር ስራው ተጀምሯል። አንድ ቪዲዮ አያይዝላችኋለሁ። አሜሪካ እኮ መሪ ያችን 4 ዓመት እስኪጨርስ ድረስ የፈለገን ቢያደርግ ና ውረድ አይባልም ነው። ያችን 4 ዓመቱን ህዝብ መርጦታል። ህዝብ መርጦታል። የእኛ ሀገር ተውት፣ ያ የተነሳ ና ውረድ። በቀደም እንደውም የሆነ ቪዲዮ እኔ ለማበሳጨት ይሁን አላውቅም ተልኮልኝ ነበረ። ምን ይላል? ካቢኔ ውስጥ ቁጭ ብሎ እርስዎ መምራት አይችሉምና ውረዱ። እንደዚህ ይባላል ይባላል። ባለፉ መንግስታትም አልተባለም፣ አሁንም አይባልም።
ዶክተር አብይ እርሶ ለዚች ሀገር አመራርነት አይመጥኑም፣ መውረድ አለብዎት ብለንም የመናገር መብት አለ።
ኢትዮጵያ በጣም በተለይ አዲስ አበባ በጣም እያማረች ላይንም ይሄች ሀገር የኔ ናት የሚያስብል አይነት ሁኔታ ነው ያለው። ህዝቡ ግን ልክ እንደ ባዳ እንደዚህ ወደ ጎን እያየ ይሄዳል። አትደነቅም እንዴ ወንድም አለም በምታየው ነገር? ያ እኮ አገርህ ነው እኮ አገርህ ነው። አንድ ሰው ኢትዮጵያ ስትደውሉ ብታይ ከተማውን መጥተሽ ብታይ እንዴት ያምራል ሚል የለም። ካናዳዎች ይቅርታ አድርጉልኝ። ብዙዎቻችሁ በዚህ አጋጣሚ ልናገረውና ብዙዎቻችሁ አስተያየት ስትሰጡ አጋነንሽው፣ ኧረ እንደዚህ አይደለም ካናዳ የተባረከች ለመሰላችሁ። አብራችሁ ስትኖሩ አንዳንድ ጊዜ አፍንጫችሁ ይለማመደውና ኢትዮጵያ ከአሜሪካ ስትሄዱ ሽታው ቶሎ ይሸታችኋል። ይሄ መጥፎ ሽታ የፍሳሹ የምናምኑ ቶሎ ጉንፋን ይዘዋል። ከአሜሪካ የሄደ ሰው ጉንፋን ሳይዘው አይመጣም። ለምን? እዚህ ንጹህ ነገር ማሽተት ለምደን እዛ ስንሄድ ሽታ ቆሻሻ ይሸተንና ጉንፋን ይዘናል። በትራምፕ ዘመን ይኸው የኢየሱስ ክርስቶስ ሐውልት ገጭ አለ ዋይት ሃውስ ፊት ለፊት። ከግብረ ሰዶማውያን ባንዲራ ይሻላል። ተነስቶ ማለት ነው። ተነስቶ ያ ሁሉ እርኩሰት ቀርቶ እግዚአብሔር የተመሰገነ ይሁን። በእኛ ዘመን ደግሞ ኢትዮጵያ ስሙኝማ፣ የተረሳ እንዳይመስላችሁ፣ መንግስት ሲቀየር ዋይ ዋይ ብሎ ያ የጎዳን መንግስት፣ ሰው በላው መንግስት፣ እንደዚህ ያደረገን ዘረኛው መንግስት ተባለ አይደለም። ልክ መንግስት ሲለወጥ ምን ይዞ ገጭ አለ? የባዕድ አምልኮ ኢሬቻ መጣች ወደ አደባባይ። አያያያያያ አያ ሀገሬ ህዝብ የጨለማ ኢሬቻ ኢሬቻ ኢትዮጵያን ዋጋ ያስከፈለ ኢሬቻ። ልክ መንግስት ሲለወጥ ኢሬቻ መጣ። የእግዚአብሔር ነገር ተረሳና በአደባባይ ኢሬቻ ሰላም ነው፣ ኢሬቻ ፍቅር ነው። ከዛ በኋላ ሊቀይሩ የተነሱት ታውቃላችሁ። ምድሪቷ ድብልቅልቅልቅ አለች። ባንዲራ ያኛው ይውረድና ይሄኛው ይሰቀል ተባለ። ይሄኛው ቋንቋችን ደግሞ ይሄኛው ይሁን ተባለ። ይሄ ሁሉ የጥፋት መንገድ፣ ያለማወቅ መንገድ። ከዛ መስቀል አደባባይ ወጣልኝ ደም የሚታረድለት የሚጨፈጨፍለት ያ ነው የሀገሬን ህዝብ ትውልድን ሁሉ ያረከሰ። ለዛ መቼም በምን አይነት ሀገራዊ ንስሐ እንደምንወጣው አላቅም። ይሄ ነገር በጣም ኢትዮጵያን ዋጋ አስከፍሏል። ምን ብትሉኝ ኢሬቻ። ኢየሱስ ያድናል። ኢትዮጵያ በዚህ በመጨረሻው ዘመን በምንድን ነው የምትገለጠው ብትሉኝ እዚህ ጋር ቃል አለኝ። በምንድን ነው የምትገለጠው ብትሉኝ ህዝብ በህዝብ ላይ ይነሳል። በዚህ በመጨረሻው ዘመን ምልክቶች ውስጥ ኢትዮጵያ የተገለጠችበት በዚህ በክፉ ነገሩ ነው። አቤት ኢትዮጵያ ሀገራችን እናንተ ፊተኞች የኋለኞች ይሆናል። ወደኋላ ሆነች እኮ ወደኋላ ክርስትና አስጀምር ያለው ብላ አሁን ወደኋላ ለምን? የዓለም ነገር ገባባት፣ የዲያብሎስ ስራ ገባባት። ህዝቡ እግዚአብሔርን ረሳ። ይሄ መንግስት ጉዳይ አይደለም። ወደዳችሁም ጠላችሁም ጉዳዩ ያለው ህዝብ ላይ ነው። እስቲ ኢየሱስን ይዘህ ውጣና ተመታ። እስቲ ኢየሱስ ያድናል በልና እስቲ ዋጋ ይከፈል። ኧረ በኢየሱስ ስም የኔ ዘር ይበልጣል፣ የኔ ዘር ይበልጣል፣ የኔ ይበልጣል። ክልል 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 ስንል ይኸው ከእግዚአብሔር አጀንዳ ተከልለን ቁጭ አልን። አናይም አንሰማም እኮ ከእግዚአብሔር አጀንዳ ውጪ የባዕድ አምልኮ ምድሪቷ ረከሰች። እርስ በርሳችን ጠላት ሆንን። የደም መሬት አኬልዳማ፣ ኢትዮጵያ አኬልዳማ በዚህ በመጨረሻው ዘመን የተገለጠችበት። እባካችሁ መልእክቴን share አድርጉ please። የእናንተ የኛው ከተማ እኮ ነው እየተሰራ ያለው። ምንም ይሁን ምንም ሰው በሚያየው ነገር ከቆሻሻ ሲወጣ ወይ ያ ቆሻሻ ሽታ እንዴ፣ ስንት ቆሻሻ ሽታ ነው ከዛ የተነሳልን። ከተማዋ ዱባይ መስላለች። በጣም የሚገርማችሁ ነገር የውጭ ሀገር ሰዎች መጥተው ያደንቃሉ እያዩ። በጣም በየሚዲያው ላይ የምናየው አዲስ አበባ በጣም በቃ የሚገርም ነው፣ የኢትዮጵያ ከተማም አትመስልም ተብሎ። እንዴት ነው የእኛን ነገር የውጭ ሰው የሚያደንቅልን? እንዴት ነው የእኛን እከክ የውጭ ሰው የሚያክልን? ኢትዮጵያውያን የኛ በሆነው ነገር ልንደሰት እግዚአብሔርንም ልናመሰግን ይገባል።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይናለም ረሳለው።
ሰላም ሰላም ወገኖቼ፣ እንዴት ናችሁ? እንዴት ከረማችሁ? ኢትዮጵያውያን፣ ኤርትራውያን፣ ይህ ወንጌል ለዓለም ሁሉ የቃልና መንፈሳዊ ምክር የእግዚአብሔር ድምፅ የመጨረሻው ዘመን የእግዚአብሔር ድምፅ የሚሰማበት ነው። ዛሬም ደግሞ የእግዚአብሔር ድምፅ ይዘን ነው እንግዲህ ፈጠን ፈጠን ቶሎ ቶሎ ነው፣ ጊዜ የለም። እንደ ብርሃን ፍጥነት እየቀጠለ ነው። እንግዲህ የመጨረሻው ዘመን በጣም የሚያጓጓ እለት እለት አዲስ ነገር እያየን ነው። እንኳን አማኝ የሆነ እንኳን ክርስቲያን የሆነ አይደለም፣ በዓለም ለሚኖር ሁሉ እያስደነቀ ነው ያለው። የጠላት መንደር እየተረበሸ ይሄ ነገር በቃ ታስታውሱ እንደሆን በእስራኤል እና ፍልስጤም ዘመን አምላካቸው መጣ ተብሎ ድንብርብራቸው ነበር የሚወጣው። በእውነት ነው የምላችሁ። ፍልስጤማውያን በጣም ነበር የሚፈሩት የእስራኤልን አምላክ። የእስራኤል አምላክ መጣ ከተባለ እኮ በስማም በጣም የሚገርም ነገር ነው። ይሄ እግዚአብሔር ታዲያ ይሄ የእስራኤል አምላክ ዛሬም አለ፣ የሚኖር ያለ የነበረ ነው፣ አልተለወጠም። ዛሬም በዙፋኑ ላይ አለ። እግዚአብሔር በስራ ላይ ነው ወገኖቼ። ስለዚህ የዛሬው መልእክት ደግሞ ያው ወቅታዊ መልእክት ነው፣ የእግዚአብሔር ሐሳብ ነውና እባካችሁ share እና subscribe እንድታረጉ በጌታ ፍቅር እጠይቃችኋለሁ። ጌታ የተባረከ ይሁን። በዚህ በማቴዎስ 24 34 እና 35 ላይ ባለ ቃል ነው ዛሬ መልእክቴን የምጀምረው። በጌታ ስም አነበዋለሁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም፣ መጨረሻው ቀርቧል ይላልና እኔና እናንተ የዚህ ትውልድ መጨረሻው ዘመንን የአይን ምስክሮች ልንሆን ስለሆነ በጣም ደስ ይበላችሁ። ልናይ እኮ ነው፣ የመጨረሻውን ዘመን ሂደቱን እያየን ነውና በጣም ዛሬ ዛሬ ነገ ከዛስ የሚለው ነገር በጣም አሁን ጆሮአችንንም አይናችንም አንቅተን መንፈሳዊ ዜና ላይ መንፈሳዊ እንቅስቃሴ ላይ ከእግዚአብሔር ጋር የምንራመድበት ወቅት ነው። በመሃሉ ደግሞ ቤተክርስቲያን የምታነቃበት ለእኔ ደግሞ ምን አለው ብለን ጆሮአችንንም ልባችንንም በእግዚአብሔር ሐሳብ ላይ በእግዚአብሔር ቃል ላይ የምናደርግበት ዘመን ነውና የተለያዩ መልእክቶች ይተላለፋሉ። በተለይ አሁን ይሄ የሶስተኛው የሰለሞን ቤተ መቅደስ በጣም hot hot የሆነ መንፈሳዊ ወሬ ነው። መንፈሳዊ ወሬ ሳይሆን ሊፈጸም ያለ ትንቢት እየመጣ ነው። ትንቢቱ ሊፈጸም ነው። ቃሌ አያልፍም አለ። ይሄ ትውልድ ሳያልፍ ቃሌ አያልፍም። ይሄ ትውልድ እኔና እናንተ ማለት ነው። ይሄ ትውልድ በዚህ ዘመን ላይ ያለ ትውልድ በሙሉ የዚህ ትውልድ አካል ነው እና እኔ ደስ ያለኝ ነገር ምንድን ነው? እኔም እያየው ነው የእግዚአብሔርን ስራ፣ ያነበብነውን በተግባር እያየን ነው። ሕያው እንደሆነ፣ እውነት እንደሆነ፣ ቃሉ የታመነ እንደሆነ ይህንን ነው እኔ በጣም ልብ ያልኩትና ትንቢቱ ሊፈጸም ነው ወገኖቼ። የጌታ መምጣት እያንኳኳ ነው፣ በጣም እየቀረበ ነው። ቅጽበታዊ እንዳይሆን እኔና እናንተ ደግሞ ምን ያህል ተዘጋጅተን መጠበቅ እንዳለብን በዚህ ዘመን ቤተክርስቲያን የመምጣቱን ዜና በቃ የምጽአቱን ምን ማድረግ እንዳለብን ምን ምን ምልክቶች እየተፈጸሙ እንደሆነ በጣም እኮ የምንነቃቃባት ዘመን ነው። ማራናታ የምንልበት ዘመን ነው። አሁን ግን በተቃራኒ ቤተክርስቲያን ማራናታ የምን ነገር ሰምታችኋል? እኔ አልሰማውም። ዝማሬውን ማራናታ አይልም። በጥንት ጊዜ ይልቅስ ማራናታ ይባል ነበረ እና አሁን የዚህ ዘመን ዝማሬው ራሱ አሁንም ዝላይ ነው። የዝላይ ዝማሬ መንፈስ ሳይሆን ስሜትን የሚያነቃቃ አምልኮ፣ የእግዚአብሔርን ሐሳብ የእግዚአብሔርን ወቅቱ ጊዜውን ያላማከለ አካሄድ አለ ቤተክርስቲያን ውስጥ። ቤተክርስቲያን አልነቃችም። ሙሽሪት እየተዘጋጀች አይደለም ወገኖቼ። አሁን እኮ በጣም የሚያጓጓ ነገር ነው። አስባችሁታል? በአይሁድ ስርዓት ሶስተኛው የሰለሞን ቤተ መቅደስ ለመገንባት እና መሲሁ ደግሞ የሚመጣበትን መንገድ እየተጠረገ እኮ ነው። በጣም እኮ ደስ የሚል ዜና ነው ያለው አሁን። ለምን? የጌታ መምጣትን እየተደወለ ስለሆነ ማለት ነው። የኢየሩሳሌምን ቅጥር መልሶ ለመገንባት ማለት ነው። እኔስ ድርሻዬ ምንድን ነው? የኢየሩሳሌም ቅጥር ሲገነባ እኔና እናንተ እኮ ድርሻ አለን። ቁጭ ብለን ዳር ቆመን ምናየው አይደለም። ሲገነባ ማዋጣት ያለብን ነገር አለ። At least በጸሎት ስለ እስራኤል በመጸለይ፣ ጌታ ሆይ ማራናታ በማለት። ስለዚህ በዓለም ዙሪያ ያሉ ተጠርተዋል በዚህ ላይ እንዲገኙ። አሁን በዚህ በ20 በ25 የ Passover የሚሉት የፋሲካ አካባቢ ማለት Passover የመንጻት ወራት ወገኖቼ፣ ፍየልትኖች እኮ ጥጃዎች እኮ ቀያይ አራቱ ቀያይ ጊደሮች አምስት ናቸው ተዘጋጅተዋል እኮ። እንዴት ያምራሉ! ለህዝቡ ኃጢአት ማስተሰሪያ የሚታረዱ ተዘጋጅተዋል። እኔና እናንተ ግን ዛሬ እንዘፍናለን፣ ዛሬ እንዘፍናለን። የኢትዮጵያ ህዝብ ይዘፍናል። የኢትዮጵያ ህዝብ በዝላይ ነው ውስጥ ነው ያለው። ሌላ ዓለም ውስጥ ነው ያለችው ኢትዮጵያ። በዚህ በመጨረሻው ዘመን ኢትዮጵያ ደግሞ የምትገለጥበትን እነግራችኋለሁ፣ እመጣበታለሁ። ከዳር ቆመን አናይም። ብዙ የሚሰራ ስራ አለ። አሁን በዚህ በእኛ ዘመኔን ማየታችን እግዚአብሔር የተባረከ ይሁን። የመጀመሪያው ቤተ መቅደስ በሰለሞን የተገነባው በአንደኛ ነገሥት ውስጥ የሚገኘው ሐሳብ ነው። ሁለተኛው ቤተ መቅደስ ደግሞ በዘዳግም፣ በመጽሐፈ ዕዝራ እና በነህምያ ውስጥ የተጠቀሰው ነው። ሶስተኛው ቤተ መቅደስ በመጽሐፍ ቅዱስ ውስጥ በቀጥታ ባይጠቀስም የትንቢቱ ፍጻሜና የክርስቶስ መምጣት መቃረብ የሚያመለክት ነው። በዚህ በዳንኤል ምዕራፍ 9 ላይ ነው ያለው። አመፃን ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለምንም ጽድቅ ያግባ፣ ራእይንና ትንቢትን ያትም፣ ቅዱስ ቅዱሳኑንም ይቀባ ዘንድ በሕዝብና በቅድስት ከተማ ላይ 70 70 ሱባኤ ተቀጥሯል። ስለዚህ እወቅ አስተውልም። ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤ 62 ሱባኤ ይሆናል። እርሷም በጭንቀት ዘመን ከጎዳናና ከቅጥር ጋር ትሰራለች። ይሄ መቅደስ ከተሰራ በኋላ፣ አሁን መቅደሱ ይሰራል። በዚህ ዓመት ምንም ጥርጣሬ የለውም። ተዘጋጅቷል። ጊደሮቹ ሊታረዱ ተዘጋጅተዋል። ከዛ በኋላ ምን ይሆናል ብትሉኝ፣ ከተገነባ በኋላ ሕግ አልባ የሆነ ሰው ራሱን ክርስቶስ ብሎ የሚጠራ መቅደስ ውስጥ ይቀመጣል ይላል። ይቺ ናት የኔና የናንተ ጥንቃቄ። መቅደሱ ተሰራ ብለን አናጨበጭብም። መቅደሱ ከተሰራ በኋላ የሚመጣው ደግሞ ሐሰተኛው ክርስቶስ ስለሚመጣ ሁላችንም ነቅተን እንድንጠብቅ፣ በዛ በሐሰተኛ ክርስቶስ እንዳንወሰድ፣ እውነተኛውን ክርስቶስ እስኪመጣ ነቅተን እንድንጠብቅ ይሄ መጽሐፍ ቅዱስ ይነግረናል። እግዚአብሔር የተባረከ ይሁን። ሐሰተኛው ክርስቶስ እዚህ ሁለተኛ ተሰሎንቄ ምዕራፍ 2 ከ3 እስከ 4 ያለውን አነባለሁ። ማንም በማናቸው መንገድ አያስታችሁ፣ ክደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና። እውነተኛው መሲህ እኔና እናንተ የምንጠብቀው ክርስቶስ ኢየሱስ ከመምጣቱ በፊት ይሄ ሐሰተኛ ክርስቶስ ይመጣል። መቅደሱ ከተሰራ በኋላ እኔ ነኝ ብሎ መቅደስ ውስጥ ገጭ ይላል። ያኔ ታዲያ እኔና እናንተ እንዳንሰግድለት እንዳንገዛለት መጠንቀቅ አለብን። ሐሰተኛ መሆኑ እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለ ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ የሚያደርገው ተቃዋሚ እርሱ ነው ይላል። ወገኖቼ እንንቃ፣ እንንቃ። This is very serious message ነው ይሄ። አይናችን ልባችን የት ነው ያለው ዘንድሮ? ይሄ የዓለምኛው ዜና ተውት፣ የዓለምኛው ዜና ተውት። ከእግዚአብሔር ሐሳብ ጋር የምንራመድበት ጊዜ ነው አሁን። ስለዚህ አሁን ይሄ ሐሰተኛው የሚመጣበት ዘመን ነውና እኔና እናንተ ነቅተን መጠበቅ አለብን። በዚህ ደግሞ በማቴዎስ 24 ላይ ከቁጥር 3 ጀምሮ ከጌታ መምጣት በፊት የሚደርስ ስደትና መከራና የዓለም መጨረሻ ምልክቱ ተዘርዝሯል። እናንተ አንብቡት። በእውነት ነው የምላችሁ፣ አንብቡት። ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ ተብሏል። ወገኔ ከሚስተው ጎን እንዳንሆን። እኔና የእናንተ ነገር መቼም ታውቁታላችሁ። አንድ አይን ጨፍነን በአንድ አይን ነው ጌታን እየተከተልን ያለ ነው። በአንካሴው ነው ያለ ነው።
አንድ እግር እዛ አንድ እግር እዚህ ነው የኔና የእናንተ ነገር። ስለዚህ ለመሳሳት ስህተተኛውን ክርስቶስ እኛን እንዳያገኘን እንዳያስተን ተጠንቀቁ። ለዛ የተጋለጠ ነው የኢትዮጵያ ኢትዮጵያዊ ክርስቲያን የተጋለጥነን። በራችን ክፍት ነው ለጠላት። ተያይዘን ዥው ነው። ማጣራት እንኳን የለም እኮ ኢትዮጵያ ውስጥ አንድ ነገር መጣ ሲባል ዥው ብሎ ህዝቡ ወደዛ ነው የሚሄደው። ጥያቄ እንኳን አይጠይቅም። እና አሁን ምንድነው መናገር የምፈልገው በዚህ በአይሁድ የማንጻት ስርዓት ላይ እነዚህ ጊደሮች፣ አምስት ጊደሮች ኃጢአት ማስተሰሪያ ተብለው ተዘጋጅተው አምረው ተቀምጠዋል። እነሱ የሚታረዱት ህንፃው ከተሰራ በኋላ፣ ህንፃው ይሄ ቤተ መቅደሱ ከተገነባ በኋላ እነሱ ይታረዳሉ፣ መስዋዕት ይሆናሉ ወደ እግዚአብሔር መቅረቢያ። ይሄ ተጽፎ የተቀመጠ ስለሆነ ትንቢቱ ሊፈጸም ነው። ወገኖቼ እንንቃ። ቤተ ክርስቲያን ማራናታ ማለት አልቻለችም። ከምድር ጉዳይ ትውልድ አልተላቀቀም። ዛሬም እንደ ኖህ ዘመን መርከብ በሚሰራበት ዘመን ማምለጥ ባለብን ዘመን እኛ ኢትዮጵያውያን ክርስቲያኖች ትሰሙ እንደሆነ መጋባት፣ መዋለድ፣ መነገድ፣ ሀብት መሰብሰብ፣ ማካበት፣ መበላላት፣ መጣላት ይሄንን ይዘናል፣ ተጠምደናል። ወገኖቼ ተጠምደናል አልኳቸው። በጣም የሚያሳዝን ነገር ምንም የገባን አይመስልም የወቅቱ። እስቲ በየቤተ ክርስቲያኑ ሂዱ። አሁን የሚሰበከው እኮ normal ስብከት ነው። አይገርማችሁ? Normal ስብከት ጊዜውን ያልጠበቀ። ገበሬ እንኳን እኮ ሲዘራ መዝሪያ ጊዜ አለው፣ ኮስተር ይላል። የስራ ዘመን ነው። ሲኮተኩት ሲዘራ፣ ከዛ በኋላ አዝመራው ደርሶ ወደ ጎተራ ሊያስገባ ሲል ሲወቃ ነው ጭብጨባ የሚመጣው። አሁን ምን አዘጋጅተህ ነው የምታጨበጭበው? ምን አስቀምጠህ ነው የምታጨበጭበው? የምስጋና ጊዜ የሚባል ነገር ደግሞ አለ። ምንድን ነው የምናመሰግነው? መቼ በእኛ መሰራት ያለበት ነገር መቼ ተሰራ? አምልኮ እኮ ከንስሐ በኋላ ነው። አምልኮ እኮ እግዚአብሔርን ዝቅ ብሎ ልባችን ከተሰበረ በኋላ ነው። ስራው ከተሰራ በኋላ ነው። እዚህ ጋር የክርስቲያን የቤት ስራ እኮ ተቆልሏል ወገኖች፣ ተቆልሏል እኮ። አሁን የተያዘው የአምልኮ ኮንፈረንስ የምናምን ኮንፈረንስ ዝላይ ዝላይ no, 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 no። ለሁሉም ጊዜ አለው። ገበሬው እህሉን ከከተተ በኋላ ነው ሆይ ሆይ የሚለው፣ ደስ ብሎት ደግሶ የሚያበላው። አሁን ምን ተሰራና ነው ምን ደግሰው? ምን ተሰራና ነው የምናጨበጭበው? ምን ተሰራ? የተሰራ ነገር የለም። አሁን የእርሻ ሰዓት ነው። አሁን የመኮትኮት ሰዓት ነው። አሁን የማረም ሰዓት ነው። አሁን የስራ ሰዓት ነው ወገኖቼ። ወይ ሀገሬ፣ ወይ ሀገሬ አሜሪካ፣ ስሙኝማ፣ አሜሪካ መቼም መነሳት አይቀርም። አሜሪካ በዚህ በመጨረሻው ዘመን አጀንዳ ውስጥ በጣም ጠልቃ ገብታለች። ይኸው ትራምፕ ከተነሳ ጀምሮ ካቢኔው በጸሎት ነው። በቀደም ተሰብስበው፣ ቆይ ቪዲዮውን አያይዝላቸዋለሁ። ሽማግሌዎቹ ተሰብስበው፣ የካቢኔዎቹ ከትራምፕ ጋር አብረው የሚሰሩት ተሰብስበው ይዘምራሉ ዝማሬ፣ Amazing Grace ይላሉ፣ ደስ ይላሉ። ይሄ እኮ ሰላም ያመጣል። ካቢኔው በሙሉ መሪውን ያከብራል። መሪው ከዘመረ ይዘምራል። በጣም የሚገርማችሁ ነገር አሜሪካ እኮ መሪ ያችን 4 ዓመት እስኪጨርስ ድረስ የፈለገን ቢያደርግ እና ውረድ አይባልም ነው። ያችን 4 ዓመቱን ህዝብ መርጦታል፣ ህዝብ መርጦታል። የእኛ ሀገር ተውት፣ ያ የተነሳ እና ውረድ። በቀደም እንደውም የሆነ ቪዲዮ እኔን ለማበሳጨት ይሁን አላውቅም ተልኮልኝ ነበረ። ምን ይላል? ካቢኔው ውስጥ ቁጭ ብሎ እርስዎ መምራት አይችሉምና ውረዱ። እንደዚህ ይባላል ይባላል። ባለፉ መንግስታት አልተባለም፣ አሁንም አይባልም። ትልቁ የኢትዮጵያን ህዝብ የጎዳው ምንድነው? መሪውን አለማክበሩ። የአሜሪካ ህዝብ መሪውን ያከብራል። ትራምፕን ቀጥ ጸጥ ብሎ ያከብራል። ምንም ይሁን ምንም ይሁን ሰጣይንም ይሁን ከማን ማንን አሳልፎ አይሰጥም የአሜሪካ ህዝብ። አሁን ትራምፕ ካቢኔውን ያዘምራል። የእኔ የሀገሬ ካቢኔዎች ልክ ሲቀመጡ አንዱ ከዛ ይወረውራል ስድብ፣ አንዱ ከዛ ይወረውራል ስድብ። እንደዚህ ነው፣ እንደዚያ ነው፣ ምሬት ነው፣ ንዴት ነው፣ ብስጭት ነው፣ ዘረኝነት ነው፣ ክፋት ነው። ተሰብስበው ምንም አይፈይዱም። ምንም እንዲሁ ሲበላሉ ዘመንትኑ ሰዓቱ ያልቃል። እዛ ጣጠቁመው እርሶ እንዲህ ብለው ያኛው እንዲህ ብሎ እርሶ እንዲህ ብለው ያኛው እንዲህ አይ ስራ አሰሩ አሰሩ። ቢሰራ እኮ ለውጥ ይመጣል። ልብ ቅንነት ቢኖር ለውጥ ይመጣል። መከባበር ቢኖር ለውጥ ይመጣል። መሪውን ማያከብር ህዝብ፣ ማያከብር ካቢኔ መዘዝ የመጣብን ዘንድሮ ቅጣት እየተቀጣን ያለ ነው።
ስለዚህ ትራምፕ በስራ ላይ ነው። በጣም የሚገርማችሁ ነገር በእኛ አካሄድ መሪ ትራምፕ በዋይት ሃውስ ፊት ለፊት የጌታ ኢየሱስን ምስል ሐውልት አቁሟል። አሁን መቼም እኛ እንደ ክርስቲያን ማንኛውም ምስል አታርጉ የሚል እንትን አለ፣ ቃል አለ። ትራምፕ በገባው መንገድ ነው ያንን ያደረገው። እግዚአብሔር ይቅር ይበለው። ምስል መቆም የለበትም። ነገር ግን እዛ ምስል ፊት ቆሞ የሚሰግድ የለም። ምስል ማቆም ትክክል አይደለም። ምስልም ቢያቆም ግን የአሜሪካ ሕዝብ ከምስሉ ስር እንደዚህ እንደዚህ እያለ አይሰግድም። አሁን ሰው ደስ ይለዋል። በቃ መንፈሱ ይመጣል እኮ፣ መንፈሱ አለ፣ በቃ አለ፣ እዛ አጀንዳ ውስጥ አለ ትራምፕ። ሌላው ደግሞ ይኸው እንግዲህ እንዳልኳችሁ በኦባማ ጊዜ የ gay ዋይት ሃውስን የ gay ባንዲራ ብልጭልጭ ብሎባት ነበር። ኦባማ ነው በነገራችሁ ላይ gay የለም ምንም የለም ይጋባ ይዋለድ ያለው። በሱ ጊዜ ነው የመጣው የ gay መንፈስ የተንሰራፋው። አሁን ከዛ ባይደን መጣ፣ ዋይት ሃውስ ውስጥ ባንዲራ ዘርግቶ ንግግር ሲያደርግ ነበር። አሁን ትኩስ ዜና አለኝ ወገኖቼ። በዚህ በሚመጣው ሰኔ እነዚህ ግብረ ሰዶማውያን ወጥተው በሀገሬ ሰማይ በእግዚአብሔር ምድር ማላገጣቸው ተከለከለ በይፋ። እሱንም አያይዝላችኋለሁ። የ US ሴኔቱ ወሰነ። የሀገሬ ሴኔት ምን አለ እንዲህ እንዲህ አይነት ነገር እያያችሁ፣ ትውልድ የሚያጠፋ ነገር እያያችሁ፣ ትውልድን ወደ ሲኦል እንዳይወርድ የሚያድን አጀንዳ ይዛችሁ እዛ ካቢኔ ውስጥ ብትቀመጡ ምን አለበት? ልጆቻችን እየጠፉ አይደለም ወይ? ወጣቱ እየጠፋ አይደለም ወይ? ለምንድን ነው ጫት ቤት ይዘጋ ብላችሁ፣ ሺሻ ቤት ይዘጋ ብላችሁ፣ ጥሩ አርዕስት ከመንግስት ጋር አብራችሁ ለመስራት ጥሩ አርዕስት ይዛችሁ ማትቀርቡት ምን ሆናችሁ ነው? ምን ሆናችሁ ነው? የህዝቡ እኮ ነው። አሁን የአሜሪካ ህዝብ ጨዋ ነው እንዳልኳችሁ፣ መሪውን ይታዘዛል፣ ከመሪው ጋር አብሮ ይሄዳል። አሁን በትራምፕ ዘመን የ gay ይሄ የሚያከብሩት በየዓመቱ ተከለከለ። ሃሌሉያ ሃሌሉያ። ባንዲራ መስቀል ተከለከለ። ሃሌሉያ። ኢየሱስ ያድናል። ብዙ ሰዎች ግን ትራምፕ ሌላ ሌላውን ይሄ የሰውኛው ነገር ጎድቷቸዋል። የሰውኛው ነገር ይሄ የ health care ምናምን ኢንሹራንስ ምናምን የሚባለው ነገር ያኛውን ሴጣን ሊያደበዝዝ ይህንን አስቀረብን፣ ትራምፕ ሴጣን ነው ምናምን ይላሉ፣ ያማርራሉ። ምጭናቸው ሰዎች ያማርራሉ። ህዝቡ ምንድን ነው የሚያማርረው? ያኛውን የእግዚአብሔርን ነገር አላየም። የእግዚአብሔር አጀንዳ እኮ ወገኖቼ፣ የእግዚአብሔር አጀንዳ ከሰው አጀንዳ ጋር አይሄድም። ትራምፕ በሰውኛ በሚሰራው ነገር ላይ ልትበሳጭ ትችላለህ፣ በኢሚግሬሽን ጉዳይ ላይ፣ በ health care ጉዳይ ላይ። ነገር ግን ዋናው የእግዚአብሔር አጀንዳ እዚህ ጋር ያለው ምንድን ነው ካላችሁኝ፣ የእግዚአብሔር እቅድና ዓላማ እየተሰራ ነው። ግብረ ሰዶምን ማስቆሙ ይሄ ትልቅ በታሪክ ውስጥ የሚጻፍለት የዶናልድ ትራምፕ እግዚአብሔር እሱን ተጠቅሞ የሰራው ማለት ነው። መቼም ቢነሳ ቢነሳ አያልቅ። ቅጥ ያጣ ነገር፣ ትርምስምስ ያለ ነገር፣ ወንጌሉ ተቀላቀለ። የቀደሙትን የሚያስናፍቅ የሚያስመዘግን ዘመን ሆነ። ለወንጌል መከራ የከፈሉ ብዙ ናቸው። አሁን እኮ ስለ ወንጌል መከራ የሚከፍል የለም። ለምን? ተደባልቋላ። አሁን ጴንጤ እኮ አይሳደድም። ሀገሬ ምን ሊሆን ይሳደዳል? አንድ ሆነናል፣ ተያይዘናል እኮ። ስሙኝማ ባካችሁ፣ በዚህ በራእይ 14:6 ላይ በምድር ለሚኖሩ ለሕዝብም፣ ለነገዶችም፣ ለቋንቋም፣ ለወገንም ሁሉ ይሰበክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ ይላል። አሁን እንግዲህ በዚህ በመጨረሻው የሶስተኛው ቤተ መቅደስ ስራ ውስጥ የኛ ድርሻ ምንድነው ነው? እንደ አማኝ እንደ ክርስቶስ ተከታይ እኛ ምንድነው የምናደርገው ነው? እንደምታውቁት አሜሪካ ከእግዚአብሔር ጎን ቆማለች፣ ወንጌልን አንስታለች። ኢራን ደግሞ በተቃራኒው ፐርዢያ ተብላ ነበረ። በጥንት ጊዜ ፐርዢያ ተብላ የምትጠራ በምዕራብ እስያ የምትገኝ የእግዚአብሔርን ስራ የሚቃወሙ ኢራን አሁን የቆመችበትን እዩ ብቻ። ከጥንትም ጀምሮ የእግዚአብሔር ሕዝብ ተቃራኒ ነች ኢራን ማለት ነው። አሁንም እንደምናየው እንደምንሰማው አመፀኛ ሀገር ናት። የእስራኤል የአይሁድ ቀንደኛ ጠላት ኢራን ነች። ኢራንም ተጽፎላታል። ዝም በሉ ብቻ። Terrorism ን ሰይጣናዊ ኃይል ያላት በጥፋት የበረታች በዚህ በኒውክሌር በሚባለው ትውልድን የሚያጠፋ መሳሪያ፣ አክራሪዎችን ደግሞ ሐማስን እየተጠቀመች አይሁዶችን አሁንም እያጠቃች ነው ያለችው። ማን ብትሉኝ ኢራን። ስለዚህ ምክንያቷ ምንድን ነው ካላችሁ ሰይጣን የሚጠላው የእግዚአብሔርን ሕዝብ ነውና የእግዚአብሔር የሆኑትን እያጠቃች ነው። ማን? ኢራን። አሁን እኮ ኢትዮጵያ terrorist ም የለባትም። ማን ያጠቃል ኢትዮጵያን? ለምን? የእግዚአብሔር አጀንዳ ወጥታለች ኢትዮጵያ። እንደ ድሮ ድሮ እኮ ኢትዮጵያን terrorist እንኳን ያጠቃት ነበር። አልፎ አልፎ እንደው ጎሸም ያደርጋት ነበር። አሁን የለችበትም። ለምን? የዛ ወገን ሆናለች። የሚጠፉት ወገን፣ ከእግዚአብሔር ከእስራኤል ተቃራኒ ከቆሙት ወገን ሆናለች ኢትዮጵያ። Hello, this is the truth. I'm sorry, this is the truth። ኢትዮጵያ አሁን የተገለጠችበት ከእስራኤል በተቃራኒ፣ ከእግዚአብሔር ሐሳብ በተቃራኒ፣ በጣም የሚያሳዝን ነገር። ስለዚህ ኢትዮጵያ አክራሪዎች እንኳን አያጠቋትም፣ አይፈልጓትም። የእግዚአብሔር ነገሯ ክርስትናዋ ስለደከመ ስለደከመ ወደኋላ ስለቀረን ይልቁንም ህዝብ በህዝብ ላይ ይነሳል፣ ፍቅር ትቀዘቅዛለች፣ አንዱ አንዱን ይገላል፣ ወንድም ወንድሙን ይገላል የሚለው ቃል ደግሞ እዛ ኢትዮጵያ መገለጫዋ እሷ ናት። የመጨረሻው ዘመን መገለጫ ያለው፣ የክፋት መገለጫ ያለው፣ የሰቆቃ መገለጫ ያለው ኢትዮጵያ ውስጥ ነው። ይሄ ደግሞ ለእኔና ለእናንተ እንደ አገር ውርደት ነው። እንደ ቤተክርስቲያን ውርደት ነው። ውርደት ነው። አሁን ጻድቅ ጻድቅ ልንጫወት አንችልም። ከዚህ በኋላ ተጋልጠናል ወገኖቼ። አይሁዶች እየተሰባሰቡ ኢየሩሳሌም ተመልሳ ልትገነባ ቀን ተቀጥሮላታል፣ ተቀጥሮላታል። ይህ ዜና ለእስራኤላውያን አስደሳች ነው፣ ለአይሁዶች አስደሳች ነው። የጌታን መምጣት መቃረብ ያሳየናል። በሮሜ 11:2 ላይ እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም፣ ለበኣል ያልሰገዱትን 7,000 ሰዎች ለእኔ አስቀርቻለሁ ይላል። አሁን እኮ ለበኣል ያልሰገዱ የቅሬታዎች ዘመን ነው። ቅሬታዎች ከጌታ ጋር የሚገናኙበት ዘመን ነው። ሁሉም እኮ አይደለም ሚድነው። በክርስቶስ ኢየሱስ አምነው ጸንተው የቆዩት ናቸው የሚድኑት በጌታ በኢየሱስ ክርስቶስ። በአሁኑ ዘመን በጸጋ የተመረጡ ቅሬታዎች አሉ። ማን ብትሉ እኔና እናንተ። እኔና እናንተ እኮ በጸጋ ነው የተመረጥነው። ጥያቄው አሁን የክርስቶስ ቅሬታ ነን ወይ ነው። እግዚአብሔር በሚፈልገን position ላይ ነን ወይ ነው። ቤተ ክርስቲያን ልትነጠቅ ተዘጋጅታለች ወይ ነው። የምጽአት ዘመኑ እየተሰበከ ነው ወይ? ማራናታ እያልን ነው ወይ? ወይስ በተለመደው ስብከት ሰዎችን በሚያስፈነጥዝ ስሜት በሚኮረኩር እዛችሁ ቤተክርስቲያን ውስጥ እስኪወጡ ድረስ ሀይ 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 ጭብጨባ፣ ከዛ በኋላ ሲወጡ ዓለም ዘጠኝ ምንም ነገር የለም። ውስጣችን የሚቀር የሚገነባ ነገር የለም። እቤት ገብተን መጽሐፍ ቅዱስ አንስተን እንድናነብ የሚያደርግ ነገር የለም። አሁን ዜና ስትሰሙ እኮ ወይኔ የት ጋር ነው የተጻፈው? ቆይ ዳንኤል ጋር ልሂድ፣ ቆይ ራእይ ጋር ልሂድ። እግዚአብሔር ምስክሬ ነው። አንብባችሁ ማታውቁት ወይ ደግሞ አንብባችሁ attention ያልሰጣችሁት ነገር እየሆነ ነው። አሁን ከዚህ ከዓለም ሐሳብ ጋር እየሆነ ካለው ነገር ጋር ቃሉን እያቀናጀን ማየት ካልቻልን ወንድሞቼ እህቶቼ በዕውር ድንብር ነው ያለነው። በዕውር ድንብር። እግዚአብሔር ይርዳን። ለበኣል ያልሰገዱ 7,000 ሰዎች ለእኔ አስቀርቻለሁ። ከነዛ ከ7,000ው ነን ወይ ነው ጥያቄው፣ ይሄ ነው። እግዚአብሔር ይርዳን ወገኖቼ፣ እግዚአብሔር ይርዳን። እስራኤል ከእግዚአብሔር እየተነጋገረች ይሆን አልኩኝ። ደግሞ እንደነ ዳዊት ዘመን ውጣ ሲለው እየወጣ እንደነ ሰለሞን ዘመን እንደዛ ይሆን ብዬ እንግዲህ ለነሱ እንተዋለን፣ ለነዚህ ለአይሁዶቹ ግን ቀናቸውን ቆጥረው በተጻፈላቸው መሰረት ሌላ ቀርቶ ልክ አለው ለካ የሚል ነገር አንድ ቃል አለኝ እዚህ ጋር ራእይ 11 ከ1 እስከ 2 አነበዋለሁ። በትር የሚመስል መለኪያ ለእኔ ተሰጠኝ፣ እንዲህም ተባለልኝ፣ ተነስተህ የእግዚአብሔርን መቅደስና መሰዊያውን በዚያም የሚሰግዱትን ለካ። በመቅደሱም ውጭ ያለው እድም ለአሕዛብ ተሰጥቷል እና ተወው፣ አትለካውም። እርሱም 42 ወር የተቀደሰችው ከተማ ይረግጧታል ይላል። መለኪያው ራሱ ተጽፏል የቤተ መቅደሱ። አይሁዶቹ ይህንን ለመገንባት ኃላፊነት የተሰጣቸው እነሱ ናቸው። እኔና እናንተ ደግሞ በጸጋ የዳነው የክርስቶስን መምጣት በጉጉት የምንጠብቀው በዚህ በመጨረሻው ዘመን እግዚአብሔር ምን አድርጉ እያለን ነው ካላችሁኝ፣ ወንጌል ስበኩ፣ ይቺ ናት ዋና ነጥቤ ዛሬ። በማቴዎስ 24:14 ላይ ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይመጣል። እኔ የኢትዮጵያን ክርስቲያኖች ጥያቄ challenge፣ በመጨረሻው ዘመን ምልክት አድርጎ የተቀመጠው፣ በመጨረሻው ዘመን እግዚአብሔር እንዲሆን የሚፈልገው፣ በመጨረሻው ዘመን ይሄ ነገር በኃይል ይሆናል ያለው ምንድን ነው? ምን አድርጉ ነው ያለው? በጣም ይህን ጥያቄ ሆኖብኛል። በመጨረሻው ዘመን ኮንፈረንስ አብዙ ነው ያለው። በመጨረሻው ዘመን አምልኮ አብዙ ነው ያለው። በመጨረሻው ዘመን ይህንን አሁን የምናደርገውን ነገር አድርጉ ነው ያለው። አይደለም። እያደረግን ያለነው ሌላ። በመጨረሻው ዘመን ወንጌል በኃይል ይሰበካል ነው። ወንጌል በኃይል ይሰበካል። ሌላ ሌላ ነገር ቀንሰን ወንጌል በኃይል መስበክ ያለብን ጊዜ ነው አሁን። እንዴት ነው ይሄ የሚጠፋን? ለወንጌል ስብከት የምንወጣበት ዘመን ነው። ያልሰሙ የምናሰማበት ዘመን ነው። ይሄ ነው ለኛ አሁን የኛ ድርሻ በዚህ በመጨረሻው ዘመን። አይሁዶች የራሳቸውን አደራ ይወጣሉ። መቼም እኔና እናንተ አይሁድ አይደለንም። ሄደን አልተጠራንም። ይሄንን ሶስተኛውን ቤተ መቅደስ ልንገነባ ኢትዮጵያ አልተጠራችም። አይመለከተንም። ይሄ እነሱ የመንጻት ወራት ብለው እነሱ Passover በሚሉት ወቅት እየተዘጋጁ ነው። የእኔና የእናንተ ደግሞ ድርሻ አለ። ምን ብትሉኝ ወንጌል በኃይል ይሰበካል። አሁን በኃይል ወንጌል እየተሰበከ ነው ወይ? አይደለም። ምን ላይ አተኩረናል እኔና እናንተ? ህንፃ መገንባት ላይ፣ ዝላይ ላይ፣ የሆነ ያልሆነ ኮንፈረንስ ላይ። በጣም የሚያሳዝን ነገር እኮ ነው። ከእግዚአብሔር ሐሳብ ውጪ ቤተክርስቲያን ተጽዕኖ ታመጣለች በዓለም ላይ? የለችም። በአጠቃላይ ቤተክርስቲያን የለችም። አሁን እኮ መንግስት ቤተክርስቲያን ይገዛል። እኛ አይደለን ቤተክርስቲያን። ቤተክርስቲያን ወደ መንግስት ተጽዕኖ ታመጣለች እኮ። በጥንት ጊዜ እረፍ አንተ ሰው ትላለች፣ እርኩሰቱን እርኩሰት ትላለች። የእግዚአብሔርን መልእክት ሐሳብ ወስዳ ታስጠነቅቃለች። እግዚአብሔር እኮ በነቢያት በዳኑት ሰዎች ተጠቅሞ፣ በእግዚአብሔር ሰዎች ተጠቅሞ በመንግስት የዓለም መንግስትን shape ያደርጋል። ተው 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 ይላል ይባላል እኮ። አደባባይ እሬቻ ሲወጣ፣ እርኩሰት ሲወጣ ተው ያላለች ቤተክርስቲያን ተው ተው ድምፅም የለም እኮ። እንደውም አብራ አያያያያ አብራ የዘመረች ቤተክርስቲያን። በሱ ደግሞ መጣበታለሁ። አንድ መልእክት አለኝ፣ እንገናኛለን በዛ መልእክት። እግዚአብሔር የተባረከ ይሁን። ስለዚህ እኔና የእናንተ ስራ ምንድን ነው ካላችሁኝ የእግዚአብሔርን ወንጌል ይዘን መውጣት፣ ትውልድን ማንቃት። ቤተክርስቲያን ሰብሳቢ ነች። ሰብስባ መብላት፣ ሰብስባ መምከር፣ ሰብስባ ማረጋጋት። ለምን በዚህ በዓለም ውስጥ አሁን ጭንቀት በዝቷል፣ ግርግር በዝቷል፣ ትውልድ ተጨናንቋል። የሚሆነው ነገር ግራ ገብቶታል። ስለዚህ እኔና እናንተ ለማነቃቃት ለማረጋጋት ህዝቤን አጽናኑ ነው ያለው እግዚአብሔር። የማጽናናት ስራ ነው ቤተክርስቲያን መስራት ያለባት። በተለይ አሜሪካ ያላችሁ፣ ካናዳ ያላችሁ፣ የካናዳ ደግሞ ያው በቀደም ተናግሬያለሁ። ካናዳዎች ይቅርታ አድርጉልኝ። ብዙዎቻችሁ በዚህ አጋጣሚ ልናገረውና ብዙዎቻችሁ አስተያየት ስትሰጡ አጋነንሽው፣ ኧረ እንደዚህ አይደለም ካናዳ የተባረከች ለመሰላችሁ። አብራችሁ ስትኖሩ አንዳንድ ጊዜ አፍንጫችሁ ይለማመደውና ኢትዮጵያ ከአሜሪካ ስትሄዱ ሽታው ቶሎ ይሸታችኋል። የመጥፎ ሽታ የፍሳሹ የምናምኑ ቶሎ ጉንፋን ይዘዋል። ከአሜሪካ የሄደ ሰው ጉንፋን ሳይዘው አይመጣም። ለምን? እዚህ ንጹህ ነገር ማሽተት ለምደን እዛ ስንሄድ ሽታ ቆሻሻ ይሸተንና ጉንፋን ይዘናል። ካናዳ ያለም ክርስቲያን፣ ካናዳ ያለም ሕዝብ ካናዳ እኮ የተቀደሰች መሬት ናት ለመሰላችሁ መቀደስ ምን ማለት እንደሆነ ስለማያውቁ ተለማምዳችሁታል። ካናዳዎች ተለማምዳችሁታል። ካለው ጋር ተዋህዳችሁታል። ለምን? መንፈሳዊ አይኖቻችሁ ተዘግተዋል። ከነዛው ጋር ትበላላችሁ፣ ከነዛው ጋር ትሰራላችሁ፣ ከነዛው ጋር ትኖራላችሁ። በራችሁን ዘግታችሁ ታመልካላችሁ። በእናንተ ቤት ውስጥ ብቻ ኢየሱስ ኢየሱስ ሊሸት ይችላል። አገሪቱ ግን ተበክላለች በግብረ ሰዶምና በ transgender። This is the truth። እግዚአብሔር ተናግሯችኋል። ለማንኛውም እግዚአብሔር ተናግሯችኋል። ሐኪም ቤት አትሂጂ ነው የምትሉኝ አላችሁ። ደግሞ ሐኪም ቤት አትሂዱ አልተባላችሁም። መጀመሪያ ግን ከሐኪሞች በላይ ከዶክተር ሁሉ ዶክተር በላይ ኢየሱስ ክርስቶስ የሚባል አለ። ሐኪም መቀየር ትችላላችሁ። እናንተ እንደውም በነፃ ነው የምትታከሙት። ፈልጉና gay ያልሆነ ሐኪም፣ ግብረ ሰዶም ያልሆነ ሐኪም ያክመኝ አትሉም እንዴ?
ነፃነት ካላችሁ ተንቀጥቅጣችሁ ኢየሱስ የሚባለው ነገር በፍጹም ወንጌል እንዳይሰበክ እንኳን እንዴት ታስሮ እንዳለ እኛ ከአሜሪካ ስለመጣው እኔ ልዩነቱ ገባኝ፣ taste አረኩት። እናንተ ግን እዛ ውስጥ ስለሆናችሁ አልገባችሁም። የካናዳ ሰዎች፣ ካናዳ ግን ታስራለች። ብትነቁና ይልቅ እግዚአብሔር ተናገረ ብላችሁ ነቅቶ መጸለይ አይቻልም። እኛ አሁን እየጸለይን ነው። እኔ እየጸለይኩላችሁ ነው ለካናዳ ሰዎች፣ በእውነት ነው የምላችሁ። የእግዚአብሔር ነገር እየቀጠለ ነው በኃይለኛ ፍጥነት። Urgency ው ደግሞ ሊገባን ይገባል። አስቸኳይነቱ መጽሐፍ ቅዱሳችንን አንስተን እግዚአብሔር ከተጻፈልን የት ጋ ነው ያለው? አሁን ደግሞ ዛሬ ምንድን ነው እየሆነ ያለው? አሃ፣ እዚህ ጋር የተጻፈው ነው ለካ እየሆነ ያለው ብለን ነቅተን የምንጠብቅበት ዘመን ነው። ተባረኩ። ሻሎም።